ይህ ሰው እስማኤል አዚዝ ይባላል። አበቃለት ተብሎ ጉድጓድ ተምሶ ከተቀበረበት የሞት መቃብር ውስጥ ከአንዴም ብዙ ጊዜ መቃብርን እየማሰ ተነስቷል። አዎ፣ ይህ ሞት አይሽሬ ሰው አንዴ ወይም ሁለቴ አሊያም ሶስቴ ብቻ አልነበረም ከሞት የተነሳው። ብታምኑም ባታምኑም ስድስት ጊዜ ያህል ሞቷል ተብሎ ከተቀበረበት የሬሳ ሳጥን ውስጥ ነፍስን ዘርቶ በመውጣት በተደጋጋሚ የመንደሩን ሰው ጉድ አስብሏል። ሰላም ቤተሰቦች፣ ይህች ጉድ የማያጣት ዓለም እነሆ አሁንም ወቸ ጉድ የሚያስብሉ ወሬዎችን ታሰማን ቀጥላለች። ይህ ወደ ታንዛኒያ የተሰማው ነገር ደግሞ እስማኤል አዚዝ የተባለ የ40 ዓመቱ ሰው ጎልማሳ በተደጋጋሚ ከሞት እየተነሳ የመንደሩን ሰው እያስደነገጠና እያስጨነቀ ስለመሆኑ የዓይን እማኞች ነን የሚሉ የአካባቢው ነዋሪዎች የተናገሩ ሲሆን፣ የመንደሩ ሰዎችም ይህ ሰው እንደ ከፍተኛ የመንደሩ እርግማን በመቆጠር ይህንን ሰው ከአካባቢያቸው ለማጥፋት በተደጋጋሚ ሞክረው የነበረ ቢሆንም ሊሳካላቸው ግን አልቻለም። ታዲያ በተለያዩ አጋጣሚዎች ከአንዴም ስድስት ጊዜ የተለያዩ ህመሞችን፣ አደጋዎችንና ከፍተኛ ጉዳትን አስተናግዶ ሞቷል ተብሎ ጓደኞቹና ቤተሰቦቹ ተሰብስበው እያለቀሱ ሊቀብሩት እየተዘጋጁ በነበረበት ወቅት እርሱ ግን እንደተለመደው ከሬሳ ሳጥኑ በቁመናው ወጥቶ ስፍራው የነበሩትን ሰዎች ስድስት ጊዜ አስደንግጧል። አዚዝ ስለ ሁኔታው ሲናገርም ሕይወት ይቀጥላል። ሞቻለሁ ተብሎ ከተቀበርኩበትም በኋላ ዳግም ወደ ሕይወቴ ስመለስ ሰውነቴን እንግዳ የሆነ ስሜት ይሰማኛል። አንዳንዴም የሆነ ያልታወቀ ችግር እንዳለብኝ ይሰማኛል። የአካባቢው ነዋሪዎችም ቢሆኑ በስፍራ በብዛት እንዳሉ ጠንቋዮች እኔም ጠንቋይ ነው ብለው እንደሚያምኑ ተናግሯል። እናም እንደ መጥፎ እርግማን አድርገው እንደሚቆጥሩ ተናግሯል። በአንድ አጋጣሚ የመንደሩ ሰው ቤት ውስጥ እንዳለ በተኛበት ቤቱን በማቃጠል ጭምር ይሞት እንደሆነ ለማየት ሞክረውም እንደነበር፣ ሆኖም ግን በእሳቱ ጭስ ታፍኖና ሰውነቱን በእሳት ተቃጥሎ ይሞታል ብለው ሲጠብቁ እሱ ግን ወይ ፍንክች በማለት ለሞት እጅ የማይሰጥ ሰው መሆኑን አሳምኗቸዋል። ትውልዱ ከወደ ታንዛኒያ የሆነው የ40 ዓመቱ እስማኤል አዚዝ ተወልዶ ያደገው ታንዛኒያ ውስጥ በምትገኘው ትንሽ መንደር ውስጥ ሲሆን፣ ምንም እንኳ እድገቱ ከወንድም ከእህቱ ከጓደኞቹ ጋር ቢሆንም እያደገ ሲመጣ ግን ባጋጠመው ሁኔታ ምክንያት ሚስቱን ጨምሮ በዙሪያው ያሉትን ሰዎች ሸሽተውት ብቻውን ስለመቅረቱ በተሰበረ ልብ ተናግሯል። በአንድ ወቅት ግን በስራ ላይ እንዳለ ባጋጠመው ከባድ አደጋ ምክንያት ወዲያውኑ አፋፍሰው ወደ ሆስፒታል እንዲወስዱት ቢደረግም በዚያ እንደደረሰ ግን ሐኪሞቹ ስለመሞቱ ለቅርብ ዘመዶቹ ያረዷቸዋል። እነርሱም መሞቱን አምነው በመቀበል የቀብር ስነ ስርዓቱን ለማስፈጸም ደፋ ቀና እያሉ በነበረበት ወቅት እስማኤል ራሱን እያወቀ በመሄድ ከተቀመጠበት የሬሳ ሳጥን በደመነፍስ ከፍቶ ሲወጣ በስፍራው የነበሩ ሰዎች በድንጋጤ ሲተራመሱ የተመለከተው እርሱ ግን በሰዓቱ ስለተፈጠረው ነገር ምንም የሚያስታውሰው ነገር እንደሌለና በጊዜው ሙሉ ለሙሉ ራሱን እንደማያውቅና ከፍተኛ ቅዝቃዜ እየተሰማው እንደነበር ይናገራል። ምንም እንኳ ቤተሰቦቹ እስማኤልን ዳግም በሕይወት በማግኘታቸው ቢደሰቱም የአካባቢው ነዋሪዎች ዘንድ ግን ከፍተኛ ፍርሃትንና መረበሽን ያስከተለ አነጋጋሪ ጉዳይ የሆነባቸው ሲሆን፣ እስማኤል እንደሚለው በገዛ ቀብሩ ላይ ሲነሳ በስፍራው የነበሩ ሰዎች በሙሉ እንደ መንፈስ ቆጥረው ሲሮጡ እንደነበር ተናግሯል። ይህ ከሆነ በኋላ ሰዎች እስማኤልን እንደ መንፈስ እንጂ ስጋ እንደለበሰ ሰው ሊቆጥሩት አልቻሉም ነበር። ታዲያ ከዚህ በኋላ ሕይወት ላይ እስማኤል እጅግ ከባድና እንደ ተራራ አልገፋ እያለ መሄድ የጀመረ ሲሆን ሁሉም እያገለለውና እየፈራው ይመጣ ጀመር። የብቸኝነት ኑሮንም እየገፋ ሳለ ድንገት ለከፍተኛ በሽታ የተዳረገው እስማኤል የሚያስታምመው ሰው ስላልነበረ ዳግም ወደ ሞት እያጣጣረ ባለበት ወቅት ሰዎች ደርሰው በፍጥነት ወደ ሆስፒታል ቢወስዱትም ሐኪሞቹ ግን መትረፍ እንዳልቻለና እንደሞተ አረዱ። ይህንንም ተከትሎ ሁሉም ሰው እንደሞተ በማመን የቀብር ስነ ስርዓቱን ለማስፈጸም እየተዘጋጁ ባሉበት ወቅት ይህ የድመት ነፍስ ያለው ሰው ዳግም ለሁለተኛ ጊዜ ኮፈኑን ከፍቶ ከነነፍሱ ሲወጣ ተመለከቱ። ይህንን ለሁለተኛ ጊዜ ያዩ ሰዎችና የገዛ ወላጆቹ ጉዳዩ ከአእምሮ በላይ ሆነባቸው።
ለሶስተኛ ጊዜም እንዲሁ በተመሳሳይ ሁኔታ እየሄደበት የነበረው መኪና ከሌላ መኪና ጋር ተጋጭቶ በተመሳሳይ ከሞት አፋፍ ስለመመለሱ ይነገራል። ታዲያ ከዚህ በኋላ ነበር ይህን እንግዳ አጋጣሚ በአይናቸው የተመለከቱ የአካባቢው ነዋሪዎች እስማኤልን እንደ ጠንቋይና ልዩ ፍጡር አድርገው መቁጠር የጀመሩት። በተደጋጋሚ ሞቷል ብለው ለቀብር የሸኙትም ዳግም በሕይወት የሚመላለስ አስገራሚ ሰው ሐኪሞቹ ሳይቀር መፍራት የጀመሩ ሲሆን፣ ከአንድ ዓመት በኋላ ዳግም ከቤተሰቦቹ ርቆ እየኖረ በነበረበት ወቅት በእባብ ተነድፎ መርዙ በመላ ሰውነቱ ተሰራጭቶ ሁሉም ሰው እንደ ሞተ በማሰብ ለ3 ቀናት ያህል በሬሳ ማቆያ ክፍል ውስጥ እንዲቆይ ከተደረገ በኋላ ይህንን ያህል ቀን ቆይቶ የማያውቅ በመሆኑ በስተመጨረሻ የመሞቱን ዜና ለቤተሰቦቹ በመንገር ያለበት ድረስ እንዲመጡ ከተደረጉም በኋላ በዚህኛው ዙር በእርግጥም ስለመሞቱ በማመን ወደ ሆስፒታል ባቀኑበት ወቅት ነበር ወደ ሬሳው ማቆያ ክፍል እንደገቡ በሕይወታቸው አጋጥሟቸው የማያውቅ ድንጋጤ ያጋጠማቸው። ምክንያቱም አሁንም እስማኤል በሬሳ ማቆያ ክፍል ውስጥ ሞቶ ሳይሆን በሕይወት ነበር ያገኙት። ተአምሩ ግን በዚህ ብቻ አላበቃም ነበር። በሌላ አጋጣሚም ለፍሳሽ ተብሎ በተቆፈረ ጉድጓድ ውስጥ በመግባት ሞቷል ከተባለበት ነፍስ ዘርቶም ያውቃል። ታዲያ ከዚህ ሁሉ በኋላ ታሪኩን የሚያውቁ ሰዎች ሲያዩት እግሬ አውጪኝ ብለው እንደሚሸሹ ይናገራሉ። በእርግጥም መንፈስ እንጂ የሰው ልጅ በዚህ ልክ ይሄንን ያህል ጊዜ ከሞት ሊነሳ አይችልም የሚል ሲሆን፣ ለአምስት ጊዜያት ያክል ሞተ ከተባለበት ሞት ያመለጠው እስማኤል በአንዳንዶች ዘንድ የፈጣሪን ስራ እየጠበቀውና እየተከላከለለት እንደሆነ ቢያስቡም ብዙዎች ግን የአካባቢው ችግር እንደሆነና ክፉ መንፈስ የተጠናወተው ሰው ነው ሲሉ ይደመጣል። በዚህም ምክንያት ለአንዴና ለመጨረሻ ጊዜ ይሞት ዘንድ የሚኖርበትን ቤት በእሳት ያጋዩት ሲሆን፣ እስማኤል ስለ ሁኔታው ሲናገር በዕለቱ በጭሱ ምክንያት ማየትም ሆነ መተንፈስ አልቻልኩም ነበር። ራሴን የሚያገኘሁት ሞተ ብለው አስቀምጠውኝ ከነበረበት የሬሳ ማቆያ ክፍል ውስጥ ሆስፒታል ነበር ሲል የተናገረ ሲሆን፣ ወንድሙና በስፍራው የነበሩ ሰዎችም ለስድስተኛ ጊዜ ከሞት ማምለጥ በመቻሉ ምናልባትም ከሌላ ከመደበኛ ሰው የተለየና አምላክ ለተአምር የፈጠረው ሰው ስለመሆኑ ለማመን እንደተገደዱም ጭምር ተነግሯል። ይህንን እንግዳ የሆነ ነገር ሊያብራራ የሚችለው አንድ ነገር ቢኖር ግን ከቤተሰቡ የሰሙትን ታሪክ ሲሆን ወንድ ቅድመ አያቱ ከሞት መነሳታቸው ይነገራል። አሁን ላይ እስማኤል የብቸኝነትን ኑሮ እየገፋ የሚኖር ሲሆን ተገንጥሎም በሚኖሩ ለኑሮ ምቹ ባልሆነ ቤት ውስጥ ያለምንም ጎረቤት ዘመድም ሆነ ጓደኛ እርዳታ ብቻውን እየኖረ ይገኛል። እያንዳንዱ ቀን ለእርሱ ከባድና በፈተና የተሞላ እንደሆነ የሚናገረው እስማኤል ምናልባትም ከሞት በተደጋጋሚ መነሳት በእርግጥም ለአካባቢ ነዋሪዎች አስጊ ሆኖ ነው ወይስ የነዋሪዎቹ ኋላ ቀር አስተሳሰብ የወለደው መግለል በማለት የተጠየቀው አንድ እስማኤልን በቅርብ የሚያውቀው ሰው ነው። እንዳለውም እንደሆነ እስማኤል መጥፎ የሚባል ሰው እንዳልነበርና ከሰው ጋር የሚግባባ መልካም ባህሪ ያለው ታታሪ ሰው ስለመሆኑም አልደበቀም። ስለዚህ ከሞት 6 ጊዜ ከተነሳው ሰው ጋር መኖር እጅግ አስፈሪ ስለሆነና ከሰው አእምሮ በላይ በመሆኑ መግለል እንደደረሰበት ተናግሯል። እስማኤል ከዚህም በኋላ ሞትን እንደማይፈራና በዚህ መልኩ በሰዎች እየተፈራ መኖርን እንደማይፈልግ ተናግሯል። በዚህም ምክንያት ስራ ማግኘትም ሆነ ገንዘብ ማግኘት እንዳልቻለ በከፍተኛ ሐዘን ውስጥ ሆኖ የሚናገረው እስማኤል እንዲህ ሲል መልእክቱን አስተላልፏል። እኔ ከማንኛውም ሰው የተለየሁኝ አይደለሁም፣ መሞቴም አይቀርም። ነገር ግን እግዚአብሔር ለእኔ የሰጠው ስጦታ ልዩ በመሆኑ በዚህ ነገር ውስጥ እንዳልፍ ሆኛለሁ። ለሰዎች የማስተላልፈው መልእክት ቢኖር በሕይወት እስካላችሁ ድረስ እርስ በርስ ተስማምታችሁ ኑሩ፣ ፈጣሪንም አስቀድሙ። በችግር ውስጥም ያሉ ሰዎችን አታግሏቸው። ወደው ባላመጡትና ከአቅማቸው በላይ በሆነ ፈተና ምክንያት ልታርቋቸው አይገባም ሲል ተደምጧል። ይህ የእስማኤል እጅግ አሳዛኝ የሆነና ለየት ያለ ታሪክ ታዲያ የሚያስተላልፈው መልእክት ትልቅ ነው። እያንዳንዱ ሰው በራሱ መንገድ ልዩ ነው። እያንዳንዳችን የምናሳልፈው ልዩ የሆነ የህይወት ውጣ ውረድም ይኖረናል። አንዳንዴ በሌሎች ሰዎች የምንመለከተውና ልንረዳው ያልቻልነውን አሊያም ከአእምሮ በላይ የሆነ እንግዳ ነገር ሊኖር ይችላል። ልንረዳው አልቻልንም ማለት ግን ያ ነገር መጥፎ ነው ወይም ጎጂ ነው ማለት አይደለም። በፈተና ውስጥ የሚያልፉ ሰዎችን መርዳትና በቅርበት ማገዝ እንኳን ባንችል ቢያንስ ኑሯቸውን እንዲኖሩ መፍቀድና መተው መቻልን ትልቅ ነገር መሆኑን ልብ ማለት ያስፈልጋል እያልን እኛም ከአፍሪማክስ የዶክመንተሪ ያገኘነውን ፕሮግራም ያስገረመንን ዜና በዚህ መልኩ አጋራናችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ዛሬን በዚህ አበቃን።